እሳቸው ጋቢ ሲሸለሙ ለራሳቸው እኔ ከምለብስ እማማ ዝናሽ ይልበሱ።
እፎይ እኔ
የክፍለ ከተማው ዋና ስራ አስፈጻሚ ክብርት ወይዘሮ አይዳ አወል ለሰሩት የስራ ተነሳሽነት ጋቢ ተሸለሙ። ጋቢ ሲሸለሙ ቀጥታ የተሸለሙትን ጋቢ ይዘው የመጡት እኔ ወደ ተቀመጥኩበት ነውና፣ ሰላም ጤና ይስጥልኝ የተከበራችሁ እህቶች፣ ወንድሞች፣ እናትና አባቶች በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። ዛሬ ለየት ያለ የድንገት የፈንጠዝያ ነው የሚባለው መሰል ወይም surprise ተደርገናል። ምንድን ነው? የአዲስ ከተማ ክፍለ ከተማ የበጎ አድራጎት ጽሕፈት ቤት የበጋ የበጎ አድራጎት ስራዎችን ማጠቃለያ፣ የክረምትን የበጎ አድራጎት ስራዎችን ደግሞ መክፈቻ ላይ እኛን በክብር እንግድነት እንግዲህ ጋብዞን ነበረ። እኛ አላወቅንም። እኛን የሚያበረታታ ነገር ተደርጓል። ያው የምስክር ወረቀቶች ብዙ ጊዜ የተለመዱ ናቸው፣ ግን ከዛ ወጣ ያለ የምስክር ወረቀቶችን በነገራችን ላይ የመጡት በእንደዚህ አይነት ስራዎች ነው። በየቀኑ ከ1100 በላይ ነዳያን ምገባ አለ፣ የአቅመ ደካማ ቤት እድሳት አለ፣ እንደዚሁም ተንቀሳቃሽ ቤት ለአቅመ ደካሞች የሚሰጥበት አኳኋን አለ። ይሄ ሁሉ የሆነው ማህበራዊ ሚዲያውን እናንተን በማስተባበር ነው። በቅድሚያ ለእናንተ ላቅ ያለ ምስጋና ያስፈልጋል። እዛ ቦታ ላይ ቁጭ ብለን በነበርንበት ወቅት የምስክር ወረቀት ከተሰጠ በኋላ የክፍለ ከተማው ዋና ስራ አስፈጻሚ ክብርት ወይዘሮ አይዳ አወል ለሰሩት የስራ ተነሳሽነት ጋቢ ተሸለሙ። ጋቢ ሲሸለሙ ቀጥታ የተሸለሙትን ጋቢ ይዘው የመጡት እኔ ወደ ተቀመጥኩበት ነውና ለእማማ ዝናሽ አልብሳቸው ብለው እሳቸው የተሸለሙትን ልብስ ለእኛ ሰጥተውናል፣ ለእማማ ዝናሽ ሰጥተውናል ማለት ነው። ይሄ ለእኛ ትልቅ ማበረታቻ ነውና የአዲስ ከተማ ክፍለ ከተማ የስራ አስፈጻሚ ክብርት ወይዘሮ አይዳ አወልን በጣም ነው የምናመሰግነው። በእነዚህ አብረውን በሚደክሙ እህቶች ወንድሞች ስም በጣም ነው የማመሰግነው። እንደዚሁም ደግሞ የበጎ አድራጎት እንቅስቃሴያችንን ለሚያካሂዱልን ማህበራዊ ሚዲያ ላይ በነፍስ ይማር ስም፣ በልደት ስም፣ በመንፈሳዊ በዓላት ስም ነዳያንን ለሚመግቡልን፣ ማዕድ ለሚያጋሩልን፣ የአቅመ ደካማ ቤት ለሚያድሱልን ማህበረሰቦች በውጭ ሀገርም በኢትዮጵያ ውስጥም ላሉ ማህበረሰቦች ላቅ ያለ ምስጋናችን እናቀርባለን። ይህንን እንግዲህ ወስደን ለእማማ ዝናሽ ነው የምናስረክበው። ክብርት ወይዘሮ አይዳ በጣም ነው የምናመሰግነው። እንግዲህ የሚሉትን እማማ ዝናሽ የሚሉትን ሰምተን እንመለሳለን ማለት ነው። ሰላማችሁ ይብዛል። ደህና ኖት እማማ ዝናሽዬ?
ማን ነው? አንተ ዘካርያስ ነው?
ደህና ኖት?
እግዚአብሔር ይመስገን።
እማማ ዝናሽዬ፣ ዛሬ ይሄ እኛ የምንሰራው የበጎ አድራጎት ስራ ማለት ነው።
ወዬ።
ያው መንግስት በሚለው ነው እሳቸው የሚያውቁትና መንግስት እናመሰግናለን አለ ዛሬ እኛን ጠርቶ።
እሺ።
ከዛ እናመሰግናለን ሲል ማለት ነው።
እሺ።
የዚህ የአካባቢያችን የዚህ አዲስ ከተማ ክፍለ ከተማ የዚህ ያለው እዚህ ያለው አዎ፣ የእርሶም የእኛም የዚህ አዲስ ከተማ ክፍለ ከተማ ስራ አስፈጻሚ የመንግስት ሰራተኛ ማለት ነው።
እናንተ አካባቢ። እሺ።
እሳቸው ጋቢ ሲሸለሙ ለራሳቸው እኔ ከምለብስ እማማ ዝናሽ ይልበሱ።
እፎይ እኔ
እኔ ከምለብስ እማማ ዝናሽ ይልበሱ አለችና ለእሳቸው አልብስ ብላ አለበሰችኝ። ይዘህላቸው ሂድ አለችኝ።
እሺ።
ወይዘሮ አይዳ አወል ይባላሉ።
ሴት ናቸው?
አዎ ሴት ናቸው። ወይዘሮ አይዳ፣ አይዳ፣ ወይዘሮ አይዳ።
አይዳ።
አዎ።
አይዳ።
አዎ።
ወይዘሮ አይዳ።
አይዳ አወል።
ምንድን ነው የሚሰሩት?
ዋና ስራ አስፈጻሚ፣ ስራ ያስኬዳሉ። ስራ አስፈጻሚ ናቸው።
ህዝቡን እየመሩ።
አዎ።
ህዝቡን እየመሩ ያሰራሉ።
አዎ።
ጎበዝ።
አዎ። እና እማማ ዝናሽን አልብስልኝ አሉ። እሳቸው ሲሸለሙ አይ ለእማማ ዝናሽ አልብስልኝ አሉ። ያዙ።
እሺ።
አሁን ላለብሶት ነው።
ኧረ በስመ አብ እኔ አልችልም። ኧረ ግን የት እችለዋለሁ ይሄን?
ይኸው።
ሌቦቹ እንደዚህ እየገቡ ቀሚስ ቀሚስ ስጡን እንልበስ፣ ቀሚስ ስጡን እንልበስ፣ ጋቢም ሻሽም ጨምሩና ሻሽም አሁን የአጥሩን በር ዝጉልኝ አልኩ። እና እዚህ ቤት የአጥሩን በር ዝጉልኝ፣ ወደ እኔ ሰው እንዳይመጣ የአጥሩን በር ዝጉልኝ አልኩ። አሁን እነሱ ውጭ ወደ የጉዳያቸው ሊሄዱ ሲከፍቱት ይገባ ጀመር ሌባው። ዞረው ጓሮ ተደብቀው እዚህ እሪ ስል የመንግስት ያለ ያገር ያለ፣ እሪ ስል የመንግስት ያለ ያገር ያለ ስል ወታደሮቹ እዚህ ጤና ጣቢያ አጥሩ በራፍ ጋር አሉ አይደል?
አሉ እንዴ? አዎ።
እዚህ አጥሩ በራፍ ጋር ጤና ጣቢያ አይደለም? ፖሊስ ጣቢያ።
ፖሊስ ጣቢያው የፌዴራል ካምፕ አለ ወደ ላይ።
የእኛ አጥር በራፉ ላይ።
የፌዴራል ፖሊስ ካምፕ አለ እዛ ጋ።
ከአጥሩ በራፍ ጋር ጤና ጣቢያ አይደለም?
አዎ፣ እዛ እንትኑ ጋር ጤና ጣቢያው ጋር።
ፖሊስ እሱ ጋር ወታደሮች አሉ አይደለ?
አዎ።
እነሱም እዚህ ግቢ እዚህ ተቤቱ ራስ አጥር ግቢ ወታደሮች አሉ፣ ሰላም ጠባቂ። እዚህም ያሉ ዞሮ በበሩ ግልብጥ ብለው ሲመጡ።
አዎ እማማ ዝናሽዬ፣ አሁን እኚህ የአዲስ ከተማ ክፍለ ከተማ ዋና ስራ አስፈጻሚ ዋና ዋና እማማ ዝናሽን አልብስልኝ ብለው የተሸለሙትን ይህንን ጋቢ ለእርሱ አምጥተዋል።
ወይ።
መርቋቸው።
እሳቸው ማን ናቸው?
እንዴ እኮ አያውቁትም እንዴ? የራጉኤሉ ዲያቆን እኮ ነው።
መነጥሩን ታላረኩ መልክ አይለይም። አይኔ ደክሟል፣ ጆሮዬም አይሰማ። አንተ ሰላም ነህ? ሰላም ነህ?
ደህና ነኝ በላቸው።
የራጉኤል ታቦት አገልጋይ ሊቀ ዲያቆን አይደለም?
አዎ።
ሰላም ነህ? አብሮ እዛው ተሴትዮዋ ይተዋወቃል?
አይ አይተዋወቅም። እኔን አብሮ ሊሸኘኝ መጥቶ ነው። ጋቢውን መንገድ ላይ ሌላ ሰው እንዳይሰርቀኝ ደግሞ እዚህ ይዞ ገባ ብርድ እንትን ጋቢ ብለው ደግሞ እንዳይነጥቁኝ
አዎ።
ጠባቂ ነው።
ሰላም ነህ ልጄ?
ደህና ነህ?
ጤና ነህ? እንኳን ሰላም ኮንክ።
እማማ ዝናሽዬ በሉ ወይዘሮ አይዳ አወል የላኩልኝ ደርሶኛል ጋቢ፣ ቆንጆ ጋቢ ብለው መርቋቸው።
ወይ። ወይዘሮ አይዳ ጋቢ የላኩልኝን ጋቢ መርቄ ተቀብያለሁ። የላኩልኝን ጋቢ መርቄ ተቀብያለሁ። የወለዱት ይባረክ፣ የወለዱት ይባረክ፣ ይባረክ፣ ይባረክ። የወለዱት ይባረክ። የያዙት ይበርክት፣ የያዙት ይበርክት፣ የያዙት ይበርክት፣ ይበርክት። ታገር ሰላም ጋር እድሜ ተጤና ይስጦት። ታገር ሰላም ጋር እድሜ ተጤና ይስጦት። ያው
እማማ ዝናሽዬ በጣም ነው የምናመሰግነው።
እሺ።
ይሄ ደግሞ የምስክር ወረቀት ለኛ፣ ይሄ ደግሞ ለምስክር ወረቀት አዎ፣ የተራበ ስለምታበሉ፣ ስለምታጠጡ፣ የአቅመ ደካማ ቤት ስለምታድሱ፣
ለእናንተ። አዎ፣ ስለምትሰሩ፣ ስለምታገለግሉ ለደካሞች።
አዎ ብለው አዎ፣ በመጀመሪያ ደረጃ ያው የአዲስ ከተማ ክፍለ ከተማ ወረዳ 6 ጽሕፈት ቤት በጣም እናመሰግናለን። ትንሽ ደክማችኋል፣ ለፍታችኋል ብሎ ይህንን አስቦ እውቅና ስለሰጠን እናመሰግናለን። እግዚአብሔር ያክብርልን። በሌላ መልኩ ደግሞ የአዲስ ከተማ ክፍለ ከተማን ጽሕፈት ቤትን በጣም ነው አስተዳደርን በጣም ነው የምናመሰግነው። እግዚአብሔር ያክብርልን። በተለይ ደግሞ የአዲስ ከተማ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ አይዳ አወል እዛው ላይ በነበሩ ጊዜ ጋቢ እሳቸው ተሸልመው ነበር። ያው በሰሩት የስራ አስፈጻሚነት ስራ ማለት ነው። እና የተሰጣቸውን ጋቢ እኔ የተቀመጥኩበት ቦታ ላይ መጥተው እማማ ዝናሽን አልብስልኝ አደራ ብለው ይህንን ሰጥተዋል። አንድ ቀን ደግሞ እማማ ዝናሽ ጋር እንደሚመጡ ተስፋ አደርጋለሁ። በጣም ነው የማመሰግነው። በእንደዚህ አይነት መልኩ ፍቅራችሁና አክብሮታችሁ ስለገለጻችሁልን ለሁላችን እኔም ብቻም ሳይሆን አብረውኝ የበጎ አድራጎት ስራ ለሚሰሩ ከነሱ ጋር አንድ ላይ ምስጋናዬን አቀርባለሁ። በጣም ማመስገን የምንፈልገው ደግሞ ሰዎች አላችሁ እናንተን ማለት ነው። ማህበራዊ ሚዲያ ላይ ዘኪቲዩብ ላይ፣ ፌስቡክ ላይ እንደዚሁም ደግሞ ቲክቶክ ላይ የእኛን የበጎ አድራጎት እንቅስቃሴ በማየት ድጋፋችሁን ላደረጋችሁ ላይ ለምታደርጉ የእግዚአብሔር ሰዎች በእመብርሃን ስም በጣም ነው የምናመሰግነው። ሰላማችሁ ይብዛልን። ደህና ሁኑ። ቻው በሏቸው እማማ ዝናሽ።
እሺ፣ ቻው ቻው። ሰላም ያ ተመርቀዋል።
በቃ እስቲ አሁን ለተመራረቅንበት 100 ብር አይሰጡኝም?
እሰጣለሁ።
ሊሰጡኝ ነው።
አንሳው
ምን ሆነ? እሺ ይነሳ። ከቻሉ ጨመር አድርጉበት።
ምሳህን የምትበላበት ምግብ ቤት።
ከጀማነሽ ጋር።
እንዴ ጀማነሽ ሴት ናት፣ ይጋገራል፣ ቤት ወጥ ይሰራል። ለእኔ ገና ይመጣል ብዬ ትናንት አልነገርኩህም?
አዎ ላመጣ ነው እኮ፣ በኋላ አመጣልዎታለሁ።
ነገ ይኸው የሚሰራልኝ ጎመን፣ ስማ፣ ጎመን በነጭ ሽንኩርት በቃሪያ ብቻ ብስል ብሎ እንዲህ ድዴ ጥርስ የለኝም። ይኸው ጎመን ጎመን በነጭ ሽንኩርት በቃሪያ ብስል ብሎ፣ ሁለተኛ የምስር ወጥ፣ ሁለቱ በቃ።
ጎመን ጎመን ዛሬ አመጣለሁ።
እንጀራ በሱ ወጥ በላለው እንጀራ እና ለአንድ
1000 ብር አድርጉልኝ እስቲ።
ቤቴ አንተ እንግዲህ ያበትር አሁን ወይ በስመ አብ።
የቻሉትን እሺ፣ የቻሉትን።
ከመንግስት ቤት ልበላበት ጡረታ የሰጠኝን 600 ብር ላንተ፣ 600 ብር ላንተ ልስጥ።
ምን ችግር አለ?
ሰኞ ዕለት ወሰድከኝ መንግስት መስሪያ ቤት። የጡረታ 600 ብር ልበላበት ነው። አሁን ስሪና አንጭልኝ ያልኳትን እየከፈልኩ ልበላ ነው እኮ።
እውነት ነው። እሺ።
በቀን ምሳና እራት 50 ብር።
50 ብር ተመስገን ነው።
በቀን ምሳ እራት 50 ብር።
ደረቅ እንጀራ። ደረቅ እንጀራ።
እሱን እየከፈሉ ልበላ ነው እኮ። የጀማነሽ እንደዚህ ወጥ ስሪና አምጭልኝ በላት ያልኩህ። ይኸው በቀን 50 ብር።
እሺ እማማ ዝናሽዬ፣ እሺ አሁን ብሬን አምጡ። ጨመርመር፣ እሰይ፣ ጨመርመር ጨመርመር አድርገው ልፈልግሎት እኔ። እሰይ እሰይ እሰይ! ዛሬማ 1000 ብር ነው ዛሬ። እሰይ ወጣ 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 ወጣ።
ምን አጥስብኛል?
እዚህ ላይ ነው የሚለጥፉልኝ። እዚህ ላይ እዚህ።
እዚህ ስትሄድ እንደሆነ እንካ በቃ።
እሰይ ጧ ጧ ጧ። እንደው 1000 ብር ቢያደርጓት ጥሩ ነበረ። ይሁን፣ ይሄም ችግር ይበቃኛል።
እንዴ? የጡረታ እኮ 600 ብር ነው ሰጥተውኝ የመጣሁት። አሁን ስሪ እንደዚህ ጎመን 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 በቃሪያ በነጭ ሽንኩርት ብስል ብሎ ጎመን ጎመን በነጭ ሽንኩርት በቃሪያ ብስል ብሎ እና የምስር ወጥ አድርገሽ ተተሽ ላኪልኝ ለምለው እኮ የሚከፈለው ነው ይሄ።
ነጭ ሽንኩርት። በቃ አመሰግናለሁ። ደህና ሁኑ። እችን ብር ያዟትና በኋላ ይሰጡኛል። አሁን ይነጥቁኛል። እዛ ስገባ እዛ ግቢው በር ላይ የሆኑ ሰዎችን አይቻለሁ። ኦሆ ይነጥቁኛል። ኧረ ሆሆ ይነጥቁኛል። በኋላ ማታ ስመጣ ይሄኛውም እዚህ ጋር ቁጭ ያለውም ራሱ አይታመንም።
እስቲ የቴሌቪዥኑ ክፈተውና
እዚህ ቁጭ ያለው እማማ ዝናሽ
ቴሌቪዥኑ ክፈተውና ሂድ።
እዚህ ቁጭ ያለውም ራሱ ትንሽ እፈራለሁ።
ስማ አውቃለሁ አውቃለሁ፣ እኔ ራሴ አውቃለሁ።